የአማራ የሆኑ ቦታዎችን እኮ መከላከያ ለቆ ወጥቷል። ለምንድን ለቆ የሚወጣው? ከትግራይ ይውጣ ተብሏል። ከአማራ ላይ ሲወጣ ግን፣ ከአማራ ከሆኑ ቦታዎች ላይ ሲወጣ ምንድን ነው implication ኑ? የአማራ አይደለም የትግራይ ነው ነው እንግዲህ። ይህንን ታዲያ የሚጠይቅ ፖለቲከኛ ከሌለ፣ ይህንን እንዲጠይቅ ደግሞ ተጽዕኖ ማይፈጥር አክቲቪስት ከሌለ ምንድነው ጥቅሙ? መንግስት እኮ፣ የመከላከያ ሚኒስቴሩ እኮ እየረሳን ተቸግረን ነው እንጂ እኮ የመከላከያ ሚኒስቴሩ እኮ የህግ ማስከበር ዘመቻ እንጂ ርስት ማስመለስ የሚባል ነገር የለም አለ። ስልጣን ነው claim የሚያደርገው ኦነግ ሸኔ አይደል? ስልጣን ነው claim የሚያደርገው። ህወሀትም ስልጣን ነው claim የሚያደርገው። ኦነግ ሸኔ ግን የመንግስት ስጋት አይደለም። የህወሀት ግን የመንግስት ስጋት ነው። So እንዲህ አድርገን አያይዘን ስናመጣው ከባድ ስጋት አለኝ እኔ። ማለት ኢትዮጵያ ስትፈርስ ኦሮሚያ አትፈርስም ማለት ነው። ኢትዮጵያ የሚባለውን image አማራ ብቻ ነው ብሎ የሚያስቡት እንደዛ የሚስሉ ኃይሎች አሁን እኮ ኦሮሚያ ላይ ያሉት ኃይሎች እንደዛ ስለሆኑ ነው። እዛ ያሉት ኃይሎች ኢትዮጵያ ብትፈርስ issue የሚሆነው ለአማራ ነው ነው። በጥይት ገሎ መሞት እኮ ምንም የሰው በቃ ያለ የተለመደ ነው። ሰውነታቸው ተቆራርጦ በአይሱዙ ላይ የተጫኑ አንዲትን እህት አለች እንደውም እዚህ ላይ የምትናገር፣ የባሏን ሬሳ ለማግኘት ጭንቅላቱን ትፈልግ ነበረ ከአይሱዙ ላይ ማለት ነው። እንደዚህ ተቆራርጦ የተጣለ ስለሆነ ማለት ነው። ጦርነቱም ሲጀመር ከጦርነቱ እኔ ምን አተርፋለሁ አላለም ይሄ የአማራ ኃይል። እኔ የማወራው ደረቱ ስለሰጠው ወታደር አይደለም፣ ስለ ሚሊሻው ስለ ፋኖ አይደለም። ፖለቲከኛው ግን እዚህ ጦርነቱ ስገባ ምንድን ነው ማተርፈው ብሎ አላሰበበትም። No፣ ይሄ የኔ ድንበር ነው የሚል መሪ ከሌለ ዋጋ የሚከፍለው ማህበረሰብማ፣ ዋጋ የሚከፍለው ወታደርማ ተዋጋ ስትለው ይዋጋል፣ ተመለስ ስትለው ይመለሳል። ሌላ ምን ሊያደርግ ይችላል? ታዛዥ ነው።
ጀርባ አሁን ያልሻቸው ጉዳዮች እንዳሉ ነው። አንዳንድ ሰዎች በግል እይታቸው ፖለቲካዊ አሻጥር አለ። በተለይ መከላከያ ትግራይን ለቆ ከወጣ በኋላ የአማራ ሕዝብ ደግሞ የአማራ ማንነት አሉን የሚሉት የራያ አካባቢዎችን አልፎ ለምንድን ነው የፌዴራል ወይ ደግሞ ህወሓት የሚቀበለው ካርታን አልፎ ቆቦ መከላከያ ሰራዊት የሰፈረው? ለምንድን ነው? የአማራ ማንነት አለን የሚሉት አካባቢዎች ይታወቃሉ። እነ ኮረም፣ እነ አሸንጌ፣ እነ ዛታ፣ እነ አለማጣ ይታወቃሉ። ለምንድን ነው መከላከያ ከማይጨው ከወጣ እዛው 30 ኪሎ ሜትር ርቆ አሸንጌ ላይ ያልሰፈረው? ይሄ የፖለቲካዊ አሻጥር የለውም ወይ? ምናልባት በዛ በኩል ያለውን እያጠናከሩ መጥተው ልክ ህወሓት አሁን በደቡባዊ ትግራይን ሙሉ በሙሉ ይዣለሁ ባለው ልክ ከሆነ በኋላ በአማራ ጥቅም ላይ ድርድር ለመቀመጥ ነው ወይ የሚሉ ሰዎች አሉ።
የማይቀመጥበት እድል የለም። በነገርክ ላይ የተደራዳሪው አቅም ነው የሚወስኑ አይደል? ሁልጊዜም አቅም ታይቶ ነው የሚቀመጠው። እኔ እኮ አሁን የፖለቲካ ሻጥር ምናምን ብሎ እኔ አድርባይነት ነው የሚመስለኝ። ይሄ ቀጥታ መንግስትን መጠየቅ ያለብን ጉዳይ መንግስትን መጠየቅ ነው። የሆነ የመንግስት ኃይል አለ፣ የሆነ የፖለቲካ ሻጥር አለ እያልን ማባበል ሳይሆን መንግስት እንግዲህ ፌዴራል መንግስትን ነው የምንለው አይደል? የህወሓት ኃይል አለ፣ እንደገና ደግሞ እዚህ ጋር የአማራ የሚባል ኃይል አለ አይደል? So weak ሆኖ የተገኘው የትኛው ነው? በጦርነትም በፖለቲካ interest ም ዓለም አቀፍ ማህበረሰቡን በመቆጣጠርም weak ሆኖ የተገኘው አማራው ነው። Done። ይሄ ከሆነ በየትኛውም መልኩ ሊያስተነፍስለት የሚችለውን ነገር ሁሉ ያደርጋል የፌዴራል መንግስት። እኔ እንደውም እያየናቸው እኮ ሌላ የፌዴራል መንግስትና የክልል መንግስት ተደራድረው sooner or later ነገር ሊፈቱ ይችላሉ የሚል ሁሉ ስጋት አለኝ። Because ዓለም አቀፍ ጫናውን መቋቋም የሚችለው ህወሓት እያነሳቸው ያሉ ጥያቄዎችን ከመመለስ ነው ማስተንፈስ የሚችለው። So እኔ እናንተ ማንን ነው የምንጠይቀው? ይሄ ጉዳይ አጀንዳዬ ነው የሚለውን የክልሉን መንግስት ነው። ለዛ ነው መልሼ ወደ አዴፓ የምወስደው፣ መልሼ ወደ መሪነት፣ ወደ መሪ አጀንዳ ማመጣው። No፣ ይሄ የኔ ድንበር ነው የሚል መሪ ከሌለ ዋጋ የሚከፍለው ማህበረሰብማ፣ ዋጋ የሚከፍለው ወታደርማ ተዋጋ ስትለው ይዋጋል፣ ተመለስ ስትለው ይመለሳል። ሌላ ምን ሊያደርግ ይችላል? ታዛዥ ነው። Politically justify የሚያደርግ፣ ጥያቄ አለኝ የሚል አጀንዳ የሚያደርግ፣ not only አዴፓ፣ activism ኡን እንመራለን የሚለው፣ ፖለቲካው ላይ አቅም አለን የሚለው፣ elite ነን የሚለው ሁሉ የራስን ጥቅም ከማስከበር አኳያ ምን ያህል ሄዷል? ከሚሰጥህ አጀንዳና ከሚሰጥህ ንፋስ በላይ ከፍ ብሎ ማሰብ ተችሏል ወይ? እኔ እንደዛ ነው የሚሰማኝ። አሁን አይተኸው ከሆነ ከአዴፓ ጀምሮ ፖለቲካው ላይ active የሆነው በሙሉ ህወሓት ወጣ ሲባል ወጣ ወጣ ብሎ አብሮ ይጮኋል። ምን ተሰጥቶት ወጣ? ምን አይነት deal ነበረ?
እኛ ከዚህ ውስጥ benefit ኣችን ምንድን ነው? ከዚህ ላይ national ጥቅምህን ማስከበር አለብህ አይደል እንዴ? ከዛ ቀጥሎ ነው ሌላው ነገር የሚቀጥለው። ከዛ ውስጥ እኛ ምን deal አለን፣ የቱ ጋር ነው ቦታችን የሚል ጥያቄ መጠየቅ ነበረበት። ጦርነቱም ሲጀመር ከጦርነቱ እኔ ምን አተርፋለሁ አላለም ይሄ የአማራ ኃይል። እኔ የማወራው ደረቱ ስለሰጠው ወታደር አይደለም፣ ስለ ሚሊሻው ስለ ፋኖ አይደለም። ፖለቲከኛው ግን እዚህ ጦርነቱ ስገባ ምንድን ነው ማተርፈው ብሎ አላሰበበትም። ድንገት መከላከያው ሲወጣ ነው አይደል ሁሉም ሰው aggressively መጮህ የጀመረው። Aggressively ስለ ጮህ ግን ምንም አታመጣም። አሁንም መንግስት የሚፈልገውን ነገር ነው እያደረገ ያለው። ስለዚህ የዚህ የልዩ ኃይሉ መምጣት የጋራ አጀንዳ ለማድረግ ምናምን የሚደረገውን ነገር positively ትወስዳለህ። Of course ያለህን ይዘህ ነው የምትጠይቀው። በአንዴ 100 ብር ስጡኝ አይባልም። 10 ብሩንም ተቀብለህ ከዛ በኋላ ግን what's my benefit? የአማራ የሆኑ ቦታዎችን እኮ መከላከያ ለቆ ወጥቷል። ለምንድን ለቆ የሚወጣው? ከትግራይ ይውጣ ተብሏል። ከአማራ ላይ ሲወጣ ግን፣ ከአማራ ከሆኑ ቦታዎች ላይ ሲወጣ ምንድን ነው implication ኑ? የአማራ አይደለም የትግራይ ነው ነው እንግዲህ። ይህንን ታዲያ የሚጠይቅ ፖለቲከኛ ከሌለ፣ ይህንን እንዲጠይቅ ደግሞ ተጽዕኖ ማይፈጥር አክቲቪስት ከሌለ ምንድነው ጥቅሙ? አክቲቪስቱ ባይደን ወያኔ ምናምን ስላለ ባይደን ላይ የሚያመጣው ለውጥ የለም። ከወያኔ አስተሳሰብ ያልወጣውን አዴፓን መጠየቅ አለበት። ምንድን ነው የምትመራኝ ብሎ መጠየቅ አለበት። ይህን ካላስጠበቅ ብሎ አክቲቪስትም በለው ፖለቲከኛ ብለው ይህን ጥያቄ ካላቀረበ what's the meaning? ባይደንማ የሚያስተጋባው መንግስት ያለንን፣ መንግስት እኮ የመከላከያ ሚኒስቴሩ እኮ እየረሳን ተቸግረን ነው እንጂ እኮ የመከላከያ ሚኒስቴሩ እኮ የህግ ማስከበር ዘመቻ እንጂ ርስት ማስመለስ የሚባል ነገር የለም አለ። እና የአሜሪካ መንግስት ይሄን ማለት የለበት። መንግስት ያለውን የመከላከያ ሚኒስቴር ያለውን አለን። So መጀመሪያ ራሳችን እዚህ ያለው መሪዎቻችን ብለን የተቀበልናቸውን ሰዎች ጥያቄያችንን enforce ማድረግ አለብን፣ መጠየቅ አለበት። ህዝባዊ ኃይል መኖር አለበት፣ ራሱ benefit ኡን ያመጣው። ከዛ በኋላ ዓለም አቀፍ ኢሜጁ ካልተቀየረ አብረን የምናየው ይሆናል። እኔ እንደዛ ነው የሚሰማኝ።
መልካም ማዚ፣ ጥሩ። ይህ በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ኃይሎች እንግዲህ በተለይ ሰኔ 21 ምርጫው ከተደረገ በኋላ እና የኢትዮጵያ መከላከያ ሰራዊት ትግራይን ለቆ ከወጣ በኋላ አንድ ክስተቱ ነው የመጣው። በኦነግና ኦፌኮ ጊዜያዊ የሽግግር መንግስት በኦሮሚያ ውስጥ አቋቁመናል የሚል መግለጫ ሰጥተዋል። ለምንድን ነው ይሄ ጉዳይ በዚህ ወቅት የመጣው? አላማቸውስ ምንድን ነው? በዚህ ጉዳይ ደግሞ የፌዴራል መንግስት ሆነ የኦሮሚያ ክልል መንግስት አንድም ነገር ሲናገር አልሰማንም።
Yeah፣ እሱ አጋጣሚ በእርግጥ expect የምናደርገው ነገር ነበረ። Because ልክ ያ ነገር happen ሲያደርግ ብዙ ነገሮች ሁልጊዜም እንደዚህ ነው። አገር ይፈርሳል ብሎ ባሰቡበት ደቂቃ ወይም ደግሞ ሀገር እየፈረሰ ነው ብሎ ባሰቡበት ደቂቃ ቦታ ይይዛሉ። ታስታውስ ከሆነ የሃጫሉ ሁንዴሳ ግድያ በኋላ የተፈጥሮ የነበረውን፣ ሀገሪቱ ላይ ተፈጥሮ የነበረውን mess እናስታውሳለን። በየቦታው ብዙ ነፍጠኛ ተብለው የተፈረጁ ሰዎች የተገደሉበት በጣም ከፍተኛ የሆነ wave ነበረ በዛ ሰዓት። ልክ at that time ልክ እንደዚህ አይነት ሀሳብ ነበረ። ሽግግር መንግስት ማቋቋም፣ ቦታ ሁሉ መያዝ የሚባል ነገር ነበረ። ከዛ በኋላ አሁንም የመጣው ነገር ልክ እንደዚያው ሲጠብቁት የነበረውም ነገር ነው። Short memory ነው ብዬ አላስብም። Because ሁል ጊዜ ጥቅምን ከማስከበር አኳያ ነው። የጋራ የሚያደርጋቸው ምን አይነት ነገር አለ፣ በተለይ ደግሞ ከህወሓት ጋር የጋራ የሚያደርጋቸው ምን አጀንዳ አለ ብለህ ማሰብ አለብህ።
ከህወሓት ጋር።
የጋራ አጀንዳቸው ሁልጊዜም ነፍጠኛ ብለው የሰየሙት አካል አለ። So ያ ኃይል ሁልጊዜም threat ነው ለነሱ፣ የጋራ ጉዳያቸው ነው። በተለይ ደግሞ በዚህ ከ ethnic federalism ጋር ተያይዞ መዳኛችን ነው ብሎ የሚያስቡት ነገር ነው። So ያንን ይዘው መምጣታቸው ሳይሆን የገረመኝ የመንግስት ነገሩን በቸልታ ማለፍ ነው። እኔ እንደው react ሲያደርጉበትም አላየሁም። ታስታውስ ከሆነ ይሄ ሀሳብ በነ አቶ ልደቱ፣ በነ ኢንጂነር ይልቃል በድርጅት ደረጃ ሁላ ሲነሳ ጠቅላይ ሚኒስትሩ ፎክረውበታል ወጥተው በጉዳዩ ላይ። ሽግግር መንግስት የሚባል ነገር ተብሎ እኮ ታስረዋል ሰዎች እኮ፣ እነ አቶ ልደቱ።
እነ እስክንድር ባላደራ መንግስት።
እነ እስክንድር ባላደራ መንግስት ስላሉ ጦርነት እናውጃለን። ከንግግር action አይደለም፣ መቋቋም አለበት። ማንን ያጠቃለለ? ራሱን አሁን ገዢውን ፓርቲ ያጠቃለለ። መቼ? በሽግግር ወቅት ላይ ሊነሳ የሚችል ሀሳብ ነበረ። ከምርጫ በኋላ እንኳን አይደለም፣ ያኔ ምርጫ አልተካሄደም። ገና በሽግግር ወቅት ላይ recommend
የአዲስ አበባ ምክር ቤት ጊዜውን ጨርሶ ነበር።
ጊዜውን ጨርሶ ነበር። እንዲህ አይነት ሀሳቦች ይምጡ ስለተባለ እንኳን ለእስር ተዳርገውበታል። ያነሷቸው ሀሳቦች የሽግግር መንግስት ቢቋቋምበት የሚል ሀሳብ ይዛችሁ መጥታችኋል ተብለው እነ አቶ ልደቱ ታስረውበታል።
ሰነዱ ወንጀል ነው ተብሎ ማለት ነው። So አቋቁመናል ላለው አካል ግን እንደው ጥያቄ አቋቁመናል ብለዋል እኮ፣ አቅም ፈጥሮ የመንቀሳቀስ ጉዳይ ነው እኮ የቀራቸው።
በመንግስት ላይ መንግስት የተንቀሳቀሱ
We never know ደግሞ ምን happen እያደረገ
ምናልባት የሽግግር መንግስት እያሉ ከአሜሪካኖቹ ጋር የድርድር መንግስት ወደ ሁሉን አቀፍ የጠረጴዛ ዙሪያ ነው የሚለው ጥያቄ ላይ ደግሞ ለዛም በጀርባ የሚነጋገሩት ነገር ካለስ
So በአደባባይ እስከሚወጣ ነው እንጂ ማንም አካል የሚያውቀው ነገር የለም። ይሄንን ሊያቅ ሊያጣራ አጀንዳ ሊያደርገው የሚገባው የራሱ የፌዴራል መንግስት ነው። ተመርጫለሁ ብሎ ስልጣን ይዟል አይደል? ከዛ በኋላ happen ያደረገ ነገር ነው። So ኢትዮጵያ ውስጥ የሚያስቆጣ ነገሮችን የሚያስቆጣበት አካል አለ። አይ ደግሞ okay ተብሎ የሚታይ አካል አለ። እኔ ከዛ በላይ ስጋት የሚሆነኝ አሁን በየቀኑ ደግሞ የምንሰማቸው ነገሮች አሉ። ወለጋ ላይ ሰዎች እያለቁ ነው። አሁንም አቅም ያለው የተደራጀ እርምጃ ማይወሰድበት እንደ ልቡ የሚንቀሳቀስ በጀት የሚሰጠው ኃይል አለ። ከትላንት ወዲያ ዘጠኝ ሰው ተገሏል።
17።
17 ደርሷል። እንግዲህ የቁጥር ጉዳይ this much normal ሆኗል ማለት ነው። አጀንዳችን አይደለም። እሺ በቃ የኢትዮጵያ መንግስት እዛ አካባቢ ላይ ለሚሞተው ሰው issue አይደለም። ከመግደል ቀጥሎ ደግሞ ምንድን ነው የሚያደርጓቸው? ከመግደል ሌላ ምን ይደረጋሉ? ውጡልን ብለዋል። መሄጃ ስለሌላቸው እየወጡ አይደሉም፣ ገለው ይጨርሷቸዋል። So ይሄ ጉዳይ አሁን የመንግስት የስጋቱ ጉዳይ ያልሆነው ለምንድን ነው? ስልጣን ነው claim የሚያደርገው ኦነግ ሸኔ አይደል? ስልጣን ነው claim የሚያደርገው። ህወሀትም ስልጣን ነው claim የሚያደርገው። ኦነግ ሸኔ ግን የመንግስት ስጋት አይደለም። የህወሀት ግን የመንግስት ስጋት ነው። So እንዲህ አድርገን አያይዘን ስናመጣው ከባድ ስጋት አለኝ እኔ። አሁንም እዛ ይሄ የትግራዩ ጉዳይ ሲያልቅ ደግሞ ወደዚህ ደግሞ ካለቀ በሰላም ከተጠናቀቀ ወደዚህ ደግሞ ሌላ የህልውና ስጋት፣ ሌላ የመኖርና ያለመኖር አጀንዳ ያለበት ማህበረሰብ አለ። ቅድም ያልኩህ ይሄንን ነው። ብአዴንን ስመዝነው፣ አዴፓን ስመዝነው በጣም የሚቀልብኝ በየአቅጣጫው ይሄን የሚያክል የህልውና ስጋት አለበት። ቀድሞ ታቅዶ የሚሰራ even በህዝብ መካከል ያሉ ልዩነቶችን፣ ስጋቶችን፣ ጥርጣሬዎችን እንዴት አድርጌ ማስተካከልና መምራት እችላለሁ የሚል ቀድሞ ያልተጠና ምንም ነገር የሌለው አካል ነው። ይህንን leadership ይዘን በዚህ የህልውና ስጋት ውስጥ survive ማድረግ እንችላለን የሚለው መሰረታዊ ጥያቄ ነው።
አዎ፣ የህወሀት ይመጣል ብለው ተመልሰው ስልጣን ይዛሉ፣ በኢትዮጵያ ላይ ሁነኛ ቦታ ይዛሉ። ስለዚህ ከነሱ ጋር ለመደላደል ፈጥሮ ለመቆየት ይህንን ማድረግ አለብን የሚል ነው። በአጠቃላይ እንግዲህ ጊዜያዊ የሽግግር መንግስት አቋቁመናል ሲሉ ከዚህ በመነሳት የህወሀት አሁን ሰሞኑን ጉልበት እያወጣ መምጣትና ትግራይ መልሶ መቆጣጠር ኦሮሚያ ውስጥ የተገመተ ሊፈጥረው የሚችለው ችግር ምን አለ? ምናልባት አሁን ብዙ ሰው ጉዳዩን በዛ የማንነት ጥያቄ ከሚነሳባቸው አካባቢዎች ከወልቃይት ከራያ አንጻር ብቻ የአማራና የትግራይ አድርጎ የሚያይ አለ። ከሽብርተኝነት አንጻር ደግሞ የፌዴራል መንግስትና የህወሀት አድርጎ ጉዳዩን የሚመለከት ሰው አለ። ከዛ አለፍ ሲል የኢትዮጵያ አጠቃላይ ስጋት ነው። እስቲ እየተለየ ቢታይ አሁን ኦሮሚያ ውስጥ የህወሀት ጉልበት እያገኘ መምጣት ኦሮሚያ ውስጥ በአጭር ጊዜ ውስጥ ሊፈጥረው የሚችለው መሰረታዊ ችግርና ቀውስ ምንድን ነው?
አሁን እንግዲህ ይኸውልህ ሁሉንም ነገር ወደ አማራ ተጠቅልሎ የሚሰጠው ህወሀት ሁል ጊዜ threat አድርጎ የተቀመጠው ብለን የምናስበው አማራን ስለሆነ ጉዳዩም አማራን restless ማድረግ፣ ይሄ እረፍት አልባ ማድረግ፣ ልክ አሁን አንድ ሆኖ ወደ አንድ ነገር አቅጣጫውን ሲያመጣ እስካሁን የማያግባባን ያለውን መንግስት እየወሰደ ያለው እርምጃ ላይ ጥያቄ የሚያመጣብን ነገር አማራ በየቦታው መገደል ነው። ይሄ ይቀጥላል። አሁን definitely አሁንም ተጀምሯል። ምን መሆን አለበት ማለት ነው? በየአቅጣጫው የተበተነ በአመለካከትም በሀሳብም በኃይልም በሁሉም የተበተነ አማራ ሲኖር ፖለቲካውን መቆጣጠር እንችላለን ብሎ ያስባል። ስለዚህ ህወሀት ወደ ስልጣን ሲመጣ የተለየ መልአክ ህወሀት ይመጣል ብለው የሚያስቡ ኃይሎች አሉ። እንግዲህ ለምን መሰለክ እንግዲህ የመርሳት ጉዳይ ነው። እውነቴን ነው። አሁን ትላንትና ህወሀትን ሲታገሉ የነበሩ ሰዎችን እኮ ነው የምናወራው። ትላንትና አሁን ፖለቲካዊ ጥቅምህን ጊዜያዊ ጥቅምህን እያሰብክ መንቀሳቀስ እንደው የፖለቲከኛ ባህሪ ነው፣ ከሴራ ከምን ሊወጣ አይችልም ብለህ ታስባለህ። ግን ህወሀት ሲመጣ የተሻለ ኦሮሚያ ክልል የተሻለ ዴሞክራቲክ የሆነ ወይም ነጻነት ያለበት
አይ በግልጽ እኮ አሁን ኢትዮጵያን ማፍረስ ነው ዋና ተቀዳሚ ተግባራችን፣ ወቅታዊ ተግባራችን ኢትዮጵያን ማፍረስ ነው ብሏል ጌታቸው ረዳ። ከዛ አንጻር ኦሮሚያ ውስጥ ደግሞ የፖለቲካ አጋርነት interest አለን ብለው ያስባሉ።
ማለት ኢትዮጵያ ስትፈርስ ኦሮሚያ አትፈርስም ማለት ነው። ኢትዮጵያ የሚባለውን image አማራ ብቻ ነው ብሎ የሚያስቡት እንደዛ የሚስሉ ኃይሎች አሁን እኮ ኦሮሚያ ላይ ያሉት ኃይሎች እንደዛ ስለሆኑ ነው። እዛ ያሉት ኃይሎች ኢትዮጵያ ብትፈርስ issue የሚሆነው ለአማራ ነው ነው። Because እንዲህ ብለህ ካሰብክና መነሻ ይሄ ከሆነ of course ኦሮሚያ ላይ የሚመጣ ችግር አይኖርም። ህወሀት ግን በቀጥታ እዛ ሲቀመጥ ሁለት ኃይል ይፈጠራል አይደል? ከህወሀት ጋር የሚሰራ ኃይል አለ፣ ሌላ የመንግስት ኃይል አለ። ይቀጥላል። እዛው እዛው የመፍረስና የመበታተን አጀንዳቸውን አብረው enjoy ያደርጉታል። እነዚህ ኃይሎች ግን በህዝብ ህይወት ላይ ነው ቁማር የሚጫወቱት። For that matter ይሄንን understand ያላደረገ ፖለቲከኛ አለ ብዬ አላስብም። ግን ኢሜጁ ነው የሚወስነው። ከላይ ያስቀመጥከው ስዕል አለ። የሳልከውን ስዕል counter ለማድረግ ግን በጋራ መቆም ያዋጣናል ብሎ አስበዋል። አህዳዊ የሚሉት ስርዓት አለ። ያ አህዳዊ የሚባለው ስርዓት እኔ እኮ ያስቀኛል። መንግስትንም ያጠቃልላል፣ እንደ አጠቃላይ አማራ የሚባለው ማህበረሰብም ያጠቃልላል። ስለዚህ ከነዛ ሁሉ የተሻለው የሚሆነው አሁን የህገ መንግስት ጠበቃ ነኝ ብሎ መውጫ ቀዳዳው መዳኛው እኮ ነው ለህወሓት መዳኛው። ሲድን ደግሞ ድኜ መጥቼ ኢትዮጵያን አፈርስበታለሁ የሚለውን ያንን ነገር መርጠዋል። የቶቹ አሁንም የስልጣን ፍላጎት ያላቸው፣ አሁንም ነፍጠኛ የሚባል ያላወራረዱት ሂሳብ ያለባቸው፣ አሁንም ያንን threat አድርገው ፖለቲካቸውን የሚስሉ አካላት ስላሉ by default ይሄንን መርጠዋል። ግን ደግሞ ኢትዮጵያ ማፍረስ የሚለው አጀንዳ ሲመጣ አማራ ብቻውን ይጎዳ እንደሆነ አብረን እናያለን እንግዲህ።
መልካም፣ እንደተባለው ነው። አዎ፣ ኦሮሚያ ውስጥ እንግዲህ ትልቅ አጋር እናገኛለን ብለው ያስባሉ። በተለይ ኦሮሚያን ክልል የብጥብጥ ማዕከል በማድረግ በፍጥነት ወደ ድርድር ለመምጣት ኦሮሚያ መበጥበጥ አለበት። ኦሮሚያን ተከትሎ የዲፕሎማሲ
ኦሮሚያ ግን ሲበጠበጥ እንዴት ነው የሚበጠበጠው ነው?
አዎ፣ እሳቤው ነው። አሁን
እዛ ያለው ነፍጠኛ በመግደል ነው ኦሮሚያ ሊበጠበጥ የሚችለው።
አዎ፣ እሱን ነው። ከሱ ጎን ለጎንም የእነ ሽመልስን የካቢኔ አባላት በየአካባቢው በመግደል፣ በመፈረጅ እና እነሱን በማሳደድ መንግስታዊ መዋቅሩን ማፍረስ ነው። እሱ አንዱ ነገር እሱ ነው እየተደረገ ያለው እሱ ነው። ስለሆነ ነው የህወሓት አጋር የሚሆኑ አክራሪ ኃይሎች የመንግስትን መዋቅር፣ የክልሉ መንግስት መዋቅር እንዲቆጣጠሩ ማድረግና አሁን ክልሉ መንግስት መዋቅር ውስጥ ያሉት አነሳደገም በአመለካከት በሀሳብ ብዙ ይርቃሉ ባይባልም ከነዚህ ቢያንስ ለማዕከላዊ መንግስቱ የቀጥታ የቢሮክራሲ ተጠሪነት ያላቸውን እያባረሩ ማፍረስና ኦሮሚያ ክልልን የብጥብጥ ማዕከል በማድረግ ትልቅ አጋር ማግኘት፣ የአውሮፓና የአሜሪካ የድርድር አጀንዳ አብሮ እንዲሆን ማድረግና በኢትዮጵያ ውስጥ ድምጽ ማስገኘት ነው ዋና ዓላማው የሚሆነው እሱ። እስኪ ይህንን በዚህ ካየነው ማዚ፣ እንደው ወልቃይት ሂደሽ ነበር፣ በአካል ተገኘሽ። እንደው ምን ተሰማሽ? ምን ታዘብሽ? ምን አየሽ?
አዎ፣ በጣም በህይወቴ ትልቅ experience ያገኘሁበት ነው። ለነገሩ በየጊዜው እንዲህ አይነት ሀሳቦች ዝም ብለህ ከማንበብ ወይም ከሰዎች በመስማት በምናምን በዘለለ ቦታው ላይ ስትገኝና ቀጥታ የጉዳቱንም የሁሉንም ሰለባ የሆነውን፣ አሁን ያለውን ነፃነቱንም እያጣጣም ያለውን ሰው፣ ሁለቱንም ጉዳቱንም የኖረው አሁን ደግሞ ነፃነቱን እየኖረ ያለውን ሰው ማግኘት በራሱ ትልቅ የህይወት ልምድ ነው። ብዙ አስተሳሰቦቼን የቀየርኩበት፣ ብዙ ነገሮቼን ደግሞ update ያደረግኩበት ጉዞ ነበረ። ይሄ ተራ ዝም ብሎ ደርሶ የመምጣት ጉዞ አልነበረም። በወቅቱ ያገኘናቸው ሁለት ሁሉም ቦታ ላይ ነው ለመሄድ የሞከርነው። ወልቃይትም፣ ሁመራም፣ እዚህ ወደ ማይካድራም ጭምር ነው የሄድነው። ከማይካድራ ስጀምርልህ ማይካድራ ላይ of course የነጻነትና ሰላም የመሰማት ነገር እንዳለ ሆኖ ግን still 9 ወር የሆነው ጉዳይ በማይመስል መልኩ እዛ አካባቢ ያለው የነበረው የጥቃቱ መንፈስ spirit ኡ ራሱ አልጠፋም።
የዘር ጭፍጨፋ።
የዘር ጭፍጨፋው መንፈስ አለ። በቅርቡ ዛሬ ወይ ነገ ይለቀቃል። ሰርተነዋል documentary ውን እና በጣም feel አድርጌው ማለት ከሰማሁት ካየሁት ጊዜ በኋላ 9 ወር አልፎታል እና እንደውም ድምፅ አልሆንናቸውም፣ እንደውም አላወቅነውም፣ ህመሙን አላወቅነውም። በዛ ልክ በ9 ወሩ ሄደን እንኳን አዲስ ለቅሶ ነበር የሚመስለው። ገና ከተማው ላይ ስትገባ የጅምላ መቃብሩ ያለበት ቤተክርስቲያን አለ፣ እስካሁን ድረስ አልተነሳም። እንኳን የጅምላ መቃብሩ ይቅርና የተቀበሩበት ኤክስካቫተር እዛው እንደተቀመጠ ነው። በዛ ጋር ሲያልፍ ማያለቅስ የለም። ሁሉም እያንዳንዱ ከቤቱ ሰዎችን አጥቷል። እዛው ጋር ይሄ ሬሳዎቹ ተነስተውበት የነበረው አልጋው ምኑ እንዳለ እንደተቀመጠ ነበርና እያንዳንዱ ሰው የደረሰበትን ነገር ሲነግርህ አንተ የምታወራው ፖለቲካ ምናምን ራስን ማታለያ ነው፣ እንደዚህ ምናምን አይደለም። በእያንዳንዱ ቤት ውስጥ በር እየተንኳኳ ታቅዶ ታስቦ ተገለዋል። ታቅዶ ታስቦ ይነግሩሃል procedure ኡን። ቤታችንን አንኳኩተው መጡ ነው። አብዛኞቹ በቃ ሌባ መጣ ብለን ያሰብነው ሌባ ሌባ ተብሎ ነው ከቤታችን እንድንወጣ የተደረግነው። ከዛ በኋላ መታወቂያችንን እያሳዩ እያዩ እያንዳንዳችን አማራ አይደለም ነው እየተባለ፣ ሌላ ወራሪ አይደለም የመጣባቸው። ትላንትና አብሯቸው ሲኖሩ የነበሩ ጎረቤቶቻቸው ናቸው። የከሌ ቤት ነው፣ የከሌ ቤት ነው፣ ዛሬ ጨርሰን ነው የምንወጣው ተብሎ በነገር ላይ ተሰብስበው ተነጋግረው ታቅዶ ነው መጥተው የገደሏቸው። ከዛ በኋላ ቡድን አለ። ይሄን እኔ አይደለሁም የማወራው፣ እያንዳንዱ ሰው የሚነግርክ ነው። የተለየ ጥናትም አይፈልግም። So ጎረቤቶቻቸው ጠቋሚዎች ናቸው። ገዳዮቹ ደግሞ አሉ ወጣቶች መጥተው በጥይት ገሎ መሞት እኮ ምንም የሰው በቃ ያለ የተለመደ ነው። ሰውነታቸው ተቆራርጦ በአይሱዙ ላይ የተጫኑ አንዲትን እህት አለች እንደው እዚህ ላይ የምትናገር፣ የባሏን ሬሳ ለማግኘት ጭንቅላቱን ትፈልግ ነበረ ከአይሱዙ ላይ ማለት ነው። እንደዚህ ተቆራርጦ የተጣለ ስለሆነ ማለት ነው። በዛ ደረጃ ምን ስላደረገ ነው? መጣላት መጋጨት አንድ ነገር ነው። ጎረቤት ለጎረቤት ተጣልቶ ጦርነት ሊገጥም ይችላል። Okay። ግን በዚህ ደረጃ ስታጠፋቸው ማንነታቸውን ማጥፋት እዛ አካባቢ ጨፍጭፈ መጨረስ አንድ ነገር ነው። ግን ደግሞ አሰቃቂ በሆነ ሁኔታ እንዳይረሳ አድርጎ መግደል፣ ወንድ ወንዶቹን መርጠው ጨፍጭፈዋቸዋል ማለት ነው። ይሄንን ስሜት በ9 ወርህም ብትሄድ በ9 ዓመትህም ብትሄድ ከማህበረሰቡ ትሰማዋለህ፣ ታየዋለህ። ያንን በምን ያህል ደረጃ ሰው አውቆታል አለማውቆታል ሌላ ጥያቄ ነው። የሁላችንም ድክመት ስለሆነ ማለት ነው። ከዛ በኋላ ሴቶቹ ሊገደሉ እንደነበረ በኋላ ላይ ነው እንግዲህ የአማራ ፋኖ ደርሶ ያዳናቸው እንጂ አንድ ቤተ ክርስቲያን ውስጥ አጉሯቸው ነበር። ቀጣዩ ተረኞች ሴቶቹ ነበረ የሚሆኑት ማለት ነው። So በዚህ ልክ የተሰራባቸውን ነገር እንዳለ ሆኖ ግን አሁንም እግዚአብሔርን ያመሰግናሉ። በቃ ቢያንስ አሁን በፈለግነው ቋንቋ እያወራን ነው። ቢያንስ አሁን ወጥተን እንገባለን። የባርነት ስሜት የለብንም ብለው ይነግሩካል። ስለዚህ እነዚህ ሰዎች እየሞቱ እየታገሉ ያሉት ስለ መሬት ነው ብትለኝ ለእኔ ቀልድ ነው። መዓዛ መባልና አለመባል ነው ጉዳዩ። በቃ በስምህ መጠራት በማንነትህ መጠራት እኮ ነው። ያ ነው የእነሱ ጉዳይ። ለዚህ ነው ሁልጊዜ ስለ ወልቃይትም ይሁን ስለ ራያ ሲነሳ ከመሬት ከይዞታ ከፍ ያለ ነገር ነው። ስለ ማንነት existence ን የሚጠራጠርን ሰው ምን ብለህ ነው የምትመልስለት? ከዛ ውጭ ሁመራ ላይ ያለውን ነገር ስታየው፣ ወልቃይት ላይ ሁሉም ቦታ ላይ ስትሄድ አንድ በጣም የምትተማመንበት ነገር ቢኖር በድጋሚ ለባርነት የተዘጋጀ ማህበረሰብ የለም። Because ብዙ ዋጋ የከፈሉበት ነው። ስለ ጦርነቱ አይደለም የምናወራው፣ ongoing የሆነ ጭፍጨፋ የሚያሳልፍ። የትም ዓለም ላይ ብትሄድ በነገርክ ላይ የዘር ማጥፋት ወንጀል የሆነ ጊዜ ይጀመራል፣ ይጠናቀቃል አይደል? እዛ ግን ያለው ነገር ለ30 ዓመት የቀጠለ ዘር ማጥፋት ወንጀል፣ ወይ ትገደላለህ ወይ ትታሰራለህ። ብዙዎቻቸው ቤተሰቦቻቸውን አያውቁም። በተለይ ደግሞ ታሪኩን የሚያውቁ ሰዎች፣ የታሪክ ጥያቄ ያነሳ ሰው በሙሉ የት ሄዶ እንደታሰረ የት ሄዶ እንደጠፋ እንኳን አይታወቅም። እንደውም ተገሎ መቅበር አንድ ነገር ነው። So በዛ ሁኔታ ውስጥ ከነበረ ማህበረሰብ እና አሁን ደግሞ ነፃነትን እየተነፈሰ ያለ ሰዎች አግኝቶ ብዙ የህይወት ልምድ ያገኘሁበት፣ ብዙ ደግሞ ጥያቄ ምልክት ለነበሩ ነገሮች ደግሞ የጠራ ምላሽ ያገኘሁበት፣ ማንም ሰው ሄዶ ቢያገኛቸው ቢያወራቸው ብዬ ራሱ recommend የማደርገው ነው። ብዙ መጽሐፎችን ከማንበብ በዘለለ ብዙ ነገር የምታገኝበት ነው።
መልካም ማዚ፣ እንግዲህ አሁን ወልቃይት በኢትዮጵያ መንግስት በኩል የጂኦፖለቲክስ ውስጥ ተካቷል። በጣም እንደ አንገብጋቢ ጉዳይ፣ እንደ ትልቅ ጉዳይ ታይቷል። ህወሓት ደግሞ ያንን ቦታ የማግኘት ህልሙ እሱ ነው ያለው። አንዳንዴ እንደ አንዳንድ የህወሓት ሰዎች እና አቦይ ፀሐዬን የመሳሰሉ ሰዎች ወልቃይት መቀበሪያችን ይሆናል ሲሉ ይሰማሉ። እንግዲህ ያው አካባቢውን ያውቁታል ማለት ነው። አሁን ሰውን በምትይው ደረጃ ድጋሚ ህወሓት ያንን ምድር እንዲረግጥ የሚፈቅድ አይደለም። ሄደሽ ማየትሽ የፈጠረልሽ እድል አለ። ይሄ መሬት ማለት የተከዜ ፖለቲካ የሚባል አዲስ ከአባይ ቀጥሎ አዲስ የፖለቲካ አሰላለፍ የሚመጣው ከኤርትራ ጋር፣ ከሱዳን ጋር፣ ከትግራይ ጋር፣ ከራሱ ጋር እና ኢትዮጵያ በዛ በኩል ከኤርትራ ጋር የሚኖራት የተከዜ ፖለቲካ የሚል የራሱ ጂኦፖለቲክስ ይዞ የሚመጣ አካባቢ ነው። እንግዲህ ማየትሽ በጣም መልካም ነው። በዚህ ጉዳይ ሌላ ጊዜ የምንመለስበት ይሆናል። በአጠቃላይ ስለነበረን ቆይታ በእጅጉ አመሰግናለሁ። መዓዛ መሐመድ የዛሬ ተጋባዥ የወቅታዊ ፕሮግራም ጋዜጠኛ፣ ስለነበረን ቆይታ በድጋሚ አመሰግናለሁ።
እኔም አመሰግናለሁ።